ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት አላችሁ? እንዴት ከረማችሁ? እንዴት ቆያችሁ? በያላችሁበት ቦታ፣ በያላችሁበት ሀገርና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ጓደኞቼ፣ እንግዲህ ሳዑዲ አረቢያ በኢትዮጵያውያኑ ላይ በወሰደችው እርምጃ ምክንያት በጣም ብዙ ኢትዮጵያውያን በእስር ቤት እንደገቡ፣ እንደገና ደግሞ መንግስት ህዝቡን ወደ አገራቸው እየመለሰ መሆኑን ሰምተናል። እየመለሰም ነው። እጅግ በጣም ብዙ ዜጎቻችን ወደ ሀገራቸውና ወደ ምድራቸው እየተመለሱ ነው። እጅግ ደስ የሚያሰኝ ነገር ነው። ያው ሰው ከመከራ ሲያልፍ፣ ሲያርፍ፣ ከጭንቀት ሲያርፍ፣ ከእስር ሲወጣ፣ ከተለያየ ጭንቅና ቀንበር ከሆነ ነገር ሲላቀቅ በጣም ደስ ይላል። እና እነዚህን ወደ ሀገር እየተመለሱ ያሉ ኢትዮጵያውያን ዜጎች በእስር ቤትም የነበሩትን እንደገና የሚመለሱትን ሁሉ እግዚአብሔር እንኳን ረዳችሁ፣ እንኳን ለዚህ አበቃችሁ፣ እንደገና እንኳን ወደ ሀገራችሁና ወደ ምድራችሁ የምትመለሱበት ዘመንና ጊዜ አመጣላችሁ እያልኩኝ በእርግጥ ደስታዬን እገልጣለሁ። እጅግ በጣም ደስ የሚያሰኝ ነገር ነው። አገር ስላለች ወደ ሀገር መመለስ ተችሏል እና እጅግ በጣም ደስ ይላል። ከዚሁ ጋር አብረን ማሰብና ማየት ያለብን ነገር ግን ሀገር ባትኖርስ ኖሮ የሚለውን ነው። ማለት ኢትዮጵያ እንድትፈርስ፣ ኢትዮጵያ እንድትደቅ፣ ኢትዮጵያ እንድትበተን ከውስጥም ከውጭም እጅግ በጣም ብዙ ስራ ተሰርቷል። ብዙ የኢትዮጵያን መፍረስ፣ የኢትዮጵያን ሕልውናዋን እንድታጣ የሚፈልጉ የገዛ ዜጎቿም አሉ። እንደገና የውጭ ሀገር ሰዎችም አሉ። በተለያየ ቦታና በተለያየ ሀገርና በጣም ብዙ እንቅስቃሴዎች ተደርገዋል ባለፉት ጊዜያት ስለ ኢትዮጵያውያን መፍረስ። ውጭዎችም የሀገሮቹም ሀገር ውስጥም ያሉም ሰዎች ብዙ ነገር ብለዋል፣ ብዙ ተራምደዋል፣ ብዙ ሰርተዋል፣ ብዙ ብለዋል፣ ብዙም ረግመዋል። ግን ማንም እንደተመኘ አልሆነም። ኢትዮጵያም ከመፍረስ ድና ዛሬ ዜጎቿን መቀበል፣ ዜጎቿን ወደ ሀገሯ ማስገባት ችላለች። እና ግን እንደው እንደተባለው እኛው በተለይ ደግሞ በአረብ ሀገር ላይ ምንም ስር በሌለበት፣ ምንም base በሌለበት፣ ምንም እንደው ተስፋ ይደረጋል፣ ቆይበታለሁ፣ ኖርበታለሁ የሚባል ነገር በሌለበት በአረቡ ምድር ላይ ሆነን ስለ ኢትዮጵያ መፍረስ በጣም ብዙ ያልን ሰዎች አሉ። በጣም ብዙ የተናገሩ፣ ብዙ የሰሩ፣ ብዙ ያሰቡ፣ ብዙ ያቀዱና ኢትዮጵያ የሚሉ ዜጎችንና አጠቃላይ ኢትዮጵያን የጠሉ ሰዎች ብዙ ብለዋል። አንድ ነገር እንድናስብ ፈልጋለሁ። ዛሬ ኢትዮጵያ ባትኖር ኖሮ፣ እንደተባለላት ፈርሳ ቢሆን ኖሮ ወዴት ይገባ ነበር? የት ይደረስ ነበር? ማንስ ይህንን ድምፅ ይሰማ ነበር? በምቹ ጊዜ፣ ምንም ባልተሰማ ጊዜ፣ የተደላደልን በመሰላቸው ጊዜ፣ የሆነላቸው የተሳካላቸው በመሰላቸው ጊዜ ሰዎች በሰው ሀገር ሆነው፣ መቼም የሰው ሀገር የሰው ነው። በሰው ሀገር ላይ ቁጭ ብለው ሀገራቸውን ግን እንድትደቅ፣ ሀገራቸውን እንድትፈርስ ብዙ ብለዋል፣ ብዙ ተመኝተዋል። መቼ? የተደላደሉ በመሰላቸው ጊዜ፣ ምንም የሚመጣና የሚነካቸው ባልመሰላቸው ጊዜ በየሚዲያው፣ በየ social media ው፣ በፌስቡኩም፣ በዩቲዩብ እንዲሁም በተለያየ ሁኔታ እና በታገኙት አጋጣሚ ሁሉ ስለ ኢትዮጵያ እጅግ በጣም መፍረስ በጣም ብዙ ብለዋል። እና ዛሬ ግን የታመኑበት ሲከዳ፣ የታመኑበት ሲጥል፣ የታመኑበት ሲጠላ፣ ያ ሁሉ down down ኢትዮጵያ ሲል የነበረው ሁሉ ኢትዮጵያ ብሎ ነው የጮኸው። የኢትዮጵያ ሕዝብ ብሎ ነው የጮኸው። መንግስት አድነን ብሎ ነው የጮኸው። መንግስት አድነን፣ አውጣን ካለንበት መከራ፣ ካለንበት ስቃይ ብሎ ነው የጮኸው። እና በምቹ ጊዜ ኢትዮጵያ ትፍረስ፣ በመከራ ጊዜ ግን የኢትዮጵያ ያለህ ነው ያልነው ማለት ይቻላል። ኢትዮጵያውያን ይሄ ነገር ነው የተንጸባረቀብን። በዛም ይሁን በዚህ ግን ያልፈረሰችው ኢትዮጵያ እጇን ዘርግታ ተቀብላናለች። ሌላው ሌሎች አረብ ሀገራትም በኢትዮጵያውያን ላይ እንደዚሁ አይነት እርምጃ ሊወስዱ እንደሚችሉ፣ ማለት የኢትዮጵያውያን ዜጎችን ወደ ሀገራቸው የመመለስ እቅድ እንዳላቸው ተሰምቷል። እና በተለያየ አረብ ሀገራት ላይ ያሉ ኢትዮጵያውያን ዜጎችን በእንደዚሁ አይነት ሁኔታ ወደ ሀገር ሊመልሱ እንደታሰበ የሚሰማህ ነገር አለና እንግዲህ ያችው የተጠላችው ሀገር፣ ያችው ፍረሽ የተባለችው ሀገር፣ ያችው ውደሚ ኑሪ የተባለችው ሕዝብና አገር መንግስትም ነው እንግዲህ የሚቀበለው ማለት ነው። ስለዚህ ኢትዮጵያ እንድትፈርስ ብዙ የተመኘንና የሰራን በየአረብ ሀገራት ላይ ያለን፣ ብዙ ጊዜ አረብ ሀገራት ላይ ያሉትን ነው የምናገረው። ሌሎቹ ስር ኖሯቸው base ኖሯቸው የትም እንደማይነቃነቁ ስለሚያውቁት፣ በዜግነታቸውም ስለሚተማመኑ እጅግ በጣም ብዙ ነገር ቢሉ እንግዲህ ምንም ማድረግ አይቻልም። ወደ አይምሯቸው ወደ ቀልባቸው እስኪመለሱ ግን በአረብ ምድር ላይ ምንም በሌለበት አረብ ምድር ላይ ሆነው ነገ የሚመጣውን፣ ነገ የሚደርስባቸው፣ ነገ የሚባሉትን ነገር የማያውቁ በተለያየ ሁኔታና በተለያየ በሰዎችም ግፊት ሊሆን ይችላል down down ኢትዮጵያ ብለው ምርር አድርገው ሲሉ የኢትዮጵያ መፍረስ ሲጠብቁ የነበሩ ኢትዮጵያውያን ተስፋችን ሀገራችን ብቻ ናት ለኛ፣ ሌላ ምንም ተስፋ የለንም። ሌላ ምንም ተስፋ የለንም። ምክንያቱም ያለንበት ምድር የሚያቆየን ምድር አይደለም። ትንሽ ነገር ሲፈጠር እንደዚሁ እያንጠለጠለ የሚመልሰን ምድር ላይ ነው ያለነው እና ከሀገራችን ውጭ ተስፋ ሊሆነን የሚችል፣ መሰረት ሊሆነን የሚችል፣ ልንታመንበት የሚችል ምንም ማንም የለም። ህዝባችን፣ ሀገራችን። ለዚህ ነው ይሄ መከራና ችግር ሲገጥመን የህዝብና የሀገር ያለህ ብለን የጮህ ነው ማለት ነው። ስለዚህ ሀገር ክብር እንደሆነች፣ ከሀገር ሌላ ለእኛ ምንም አይነት መሰረት ሊኖረን እንደማይችል፣ መታመኛ ሊኖረን እንደማይችል ማወቅ መቻል አለብን። ስለዚህ የኢትዮጵያን መፍረስ በብዙ አቅጣጫ ያለን ለራሳችን በዘራችን በሃይማኖታችን በተለያየ የኛ የኔ በምንለው ነገር ስር ተከልለን ከረጢት ውስጥ ገብተን ግን ለራሳችን ሰርተን ከኛ ጎጥና ከኛ ቡድን ውጭ ያሉትን ኢትዮጵያውያን ስንገፋና ብዙ ስንል የነበርን ሰዎች እንደው አሁን ራስ ቆመ ብለን ራሳችንን ብናይ ጥሩ ነው። ራስን ለማስተካከል ወደ አይምሮ መመለስ ቢቻል ጥሩ ነው። ካሉት ከየትኛውም ብሔር ብሔረሰቦች ጋር አንድነትንና ህብረትን እርቅን አድርጎ ሰላምን ፈጥሮ እንግዲህ ወደ ሀገር መመለስ ቢቻል መልካም ነው። ቀልብን ወደ ሀገር መመለስ ጥሩ ነው። አይምሮን ወደ ሀገር መመለስ ጥሩ ነው። ስለ ሀገርና ስለ ሕዝብ ለማሰብ መጀመር ጥሩ ነው። ምክንያቱም የታመንባቸው የምንታመንባቸው አረብ ሀገራት ላይ ሊያቆዩን አልፈለጉም። በኢትዮጵያዊነት ብቻ ያው ከምድራቸው ሊያስወጡን እንግዲህ የሚያመጡትን ነገር እንሰማለን ማለት ነው። ስለዚህ ለዚህ ሰለባ ልትሆኑ የምትችሉ ለማለት ወደ ሀገር ወረቀት የሌላችሁ፣ ህጋዊ ባልሆነ መንገድ የምትኖሩ እና የትኛውም ውሳኔ ቶሎ ሊያገኛችሁም የሚችል ሰዎች፣ እንዲሁም ደግሞ እንደው ይሄኛው ነገር ሊያገኛችሁ የማይችልም ሰዎች፣ ኢትዮጵያ ጠል የሆናችሁ ኢትዮጵያውያን ግን ቆም ብላችሁ ትንሽ ነገር ብታስቡ ሀገርን ማሰብ ጥሩ ነው። እንግዲህ ኢትዮጵያ እንደተባለው ፈርሳ ቢሆን ኖሮ ይሄ ሁሉ ዜጋ ወዴት ይገባ ነበር? በሳዑዲ አረቢያ ወደ ኢትዮጵያ የሚጓዘው ዜጋ የት ነበረ የሚገባው? እስር ቤትስ ያለው የት ነበረ የሚሆነው? እድሜ ልኩን እስር ቤት ከመማቀቅ ውጪ ኢትዮጵያ እንደተባለላት ፈርሳ ብትሆን ኖሮ ማለት ነው። ስለዚህ ወደፊትም ወደኋላም አይምሮን አስልቶ እና ወደፊትም ወደኋላም ተመልክቶ መሰረት መያዝ፣ ራስን ማየትና ካለበት ጥላቻ ውስጥ ወጥቶ ወደ ፍቅርና ወደ አንድነት ለመግባት ራስን ማዘጋጀት ጥሩ ነው እላለሁኝ። በተለይ አሁንም ልበለው፣ አረብ ሀገር ላይ ሆናችሁ ግን ኢትዮጵያ ጠል የሆናችሁ አምርራችሁ የምትጠሉ ማለት ነው። አሁን እንኳን በተፈጠረው ጉዳይ ማለት በመቀሌና በተወሰነው ውሳኔ እንኳን በቃ በጣም እየተናገራችሁ ያላችሁ ሰዎች አሉ፣ አጠገቤም ካላችሁት ለዚህ ነው የምናገረው። ስለዚህ ዘረኝነት የትም አያደርስም። እንደው አይምሯችንን ልናሰራው ብንሞክርና አንድነትን ብንናፍቅ ጥሩ ነው። አንድነት ጥሩ ነው። አንድነት ኃይል ነው። አንድነት ብርታት ነው። አንድነት ጉልበት ነው። አንድነት ውበት አለው። ተነጣጥሎ፣ ተነቋቁሮ፣ የማይገባና የተለያየ ነገር ተባብሎ መኖሩ በራሱ እሱ መልካም አይደለም እና አንድነትን ብናስብ፣ ፍቅርን ብናስብ፣ ወደ ኢትዮጵያም ገብተን ከህዝቡ ጋር ተደባልቀን ለሀገርና ለህዝብ የሚሆንን ስራ ለመስራትና ለዚህ ራስን ማዘጋጀት ቢቻል ጥሩ ነው። መናናቅ የትም አያደርስም። በሃይማኖት መናናቅ፣ በብሔር መናናቅ፣ በተለያየ ሁኔታ መናናቅ የትም አያደርስም። ስለዚህ በአንድነት ማደግ የሚቻለው አንድነትን መፍጠር ሲቻል ነው። ሁሉም አሁን በለጸጉ የሚባሉ፣ አላቸው የሚባሉ አገሮች ላይ እየሄዱ ለእነሱ ባሪያ ሆኖ ከመስራት ይልቅ አገር ልትበለጽግ የምትችልበትን መንገድ እያሰቡ ተያይዞ ህብረትን ፈጥሮ አንድነትን አድርጎ ሀገር ልታድግ የምትችልበትን ሁኔታ መክሮና በዛ ውስጥ ገብቶ መስራት ይሻላል። እስከ መቼ ስደት? ስደት ሊበቃ ይገባል። ያው እንግዲህ አረብ ሀገራትም ኢትዮጵያውያንን የማስወጣቱን ሁኔታ ይቀጥላሉ፣ ሁሉም ማለት ነው ከዚህ በኋላ። ስለዚህ ማሰቡ ጥሩ ነው። በተለያየ ቦታ ላይ ሆናችሁ ሴቶችም ወንዶችም down down ኢትዮጵያ ስትሉ የነበራችሁ በአብዛኛው እንግዲህ ቀጣዩ ነገር የሚያገኛችሁ ናችሁና ራሳችሁን ለሰላም፣ ራሳችሁን ለህብረት፣ ራሳችሁን ለኢትዮጵያዊነት አዘጋጁ የሚለውን ምክር ልመክር ነው ዛሬ የገባሁት። አገር ስላለች፣ አገር ስላልፈረሰች፣ አገር ህልውናዋ ተጠብቆ እስካሁን ስላለች፣ ያቺ የጠላናት ሀገር እየተረከበችን ናት። ያ የጠላነው ህዝብ እየተቀበለን ነው ያለውና መንግስትም ዋጋ እየከፈለ ነው ያለው እና ስለዚህ በይቅርታ፣ በምህረትና በአንድነት ራስን ለመልካም ነገር ማዘጋጀቱ ከወዲሁ ጥሩ ነው እላለሁ። ኢትዮጵያዊነት ይለምልም። ስላዳመጣችሁኝ አመሰግናለሁ። ሰላም ቆዩ።